ቴክኖሎጂ የጦር ሜዳ አሰላለፍን ይቀይራል። ቀጣይ ውጊያዎችስ ምን ሊመስሉ ይችላሉ? ጦርነት የሚካሄድበት መንገድ ከዘመን ዘመን እየተቀየረ ነው። ባለንበት ጊዜ ለውጊያ የሚውሉ መሳሪያዎች ቴክኖሎጂን ያማከሉ ሆኗል። ለምሳሌ አምና ዩናይትድ ኪንግደም በመከላከያና ደህንነት መዋቅሯ ላይ ባደረገችው ለውጥ ለሰው ሰራሽ ልህቀት ወይም artificial intelligence ከፍተኛ ገንዘብ መድባለች። በተቃራኒው ለወታደሮች እንዲሁም ዘመን ላለፈባቸው መሳሪያዎች የሚመደበው በጀት ተቀንሷል። ወታደራዊ ፍጥጫዎች በተለያዩ የዓለም ክፍሎች ስጋት ሆነዋል። የሩሲያና የዩክሬን ውጥረት ተጠቃሽ ነው። ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከአንዳንድ አባላቱ ግዛት እንዲወጣ አስጠንቅቃለች። ቻይና ካስፈለገ ኃይል ተጠቅማ ታይዋንን የግዛቷ አካል እንደምታደርግ እየዛተች ነው። ኢትዮጵያም ከዓመት በላይ ጦርነት ውስጥ ናት። በሶሪያ የታጣቂዎች ጥቃት አሁንም እንደቀጠለ ነው። በተለያዩ የአፍሪካ ሀገሮች ኢስላሚክ ስቴትስ ሽብር መፍጠሩን ቀጥሎበታል። ዓለም እንዲህ በግጭቶች በተወጠረችበት ወቅት ባለንበት ዘመን ጦርነት ምን ቅርጽ ሊይዝ ይችላል? በተለይም ሀያላን ሀገራት እጃቸው ያለበት ጦርነት ምን መልክ ይኖረዋል? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? በያላችሁበት ቦታ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። ዘመኑ የታንክና ታንክ ግጭት እንዲሁም የሰዎች የጨበጣ ውጊያ የሚደረግበት መሆኑ አብቅቷል። ቴክኖሎጂ ይዞት በመጣው ዘመናዊ መሳሪያ ሰው አልባ በሆኑ ሲስተሞች ጭምር ጠላትን መደምሰስና ማውደም ቀላል የሆነበት ጊዜ ላይ ደርሰናል። ለመሆኑ ታላላቆቹ ሀገራት በምን አቋም ላይ ይገኛሉ? ኢትዮጵያስ ይህንን የቴክኖሎጂ አብዮት በምን መልኩ እያስተናገደችው ነው? የዛሬው የትንታኔ ዘገባችን ትኩረት ነው። እስከ ፕሮግራሙ ፍጻሜ ድረስ ከእኛ ጋር በመቆየት ተከታተሉን ዘንድ እየጋበዝን በቀጥታ ወደ ትንታኔው እናመራለን። ቻይናና ሩሲያ እንዲሁም የምዕራቡ ዓለም ሀገራትም ጦርነትን ካዘመኑት ሰነባብተዋል። ሩሲያ ያሳለፍነው ጥቅምት ላይ ወደ ህዋ ሚሳኤል አስወንጭፋ የራሷን ሳተላይት መታለች። ቻይና እጅግ ዘመናዊና ከድምፅ ጋር በሚቀራረብ ፍጥነት የሚምዘገዘግ የሚሳኤል ሙከራ እያደረገች ነው። በበየነ መረብ የሚሰነዘሩ ጥቃቶች ቁጥራቸው እጅግ እየጨመረ መጥቷል። እንዲያውም የሳይበር ስርሰራ ራሱን የቻለ ውጊያ ሆኗል ማለት ይቀላል። በክሊንተንና በኦባማ አስተዳደር ወቅት የአሜሪካ የፔንታገን የፖሊሲ ኃላፊ የነበሩት ሚሼል ፍላርኖይ እንደሚሉት የምዕራቡ ዓለም ባለፉት 2 አስርተ ዓመታት መካከለኛው ምስራቅ ላይ ትኩረታቸውን አድርገዋል። የምዕራቡ ዓለም ተቀናቃኝ አገራት ግን ዘመነኛ መሳሪያዎች ማምረት ጀምረዋል። አሜሪካ፣ ዩናይትድ ኪንግደም እና ሌሎችም አጋር አገሮች ለ20 ዓመታት በጸረ ሽብር እንዲሁም በኢራቅና አፍጋኒስታን ላይ ነበር ትኩረታቸው። አሁን ግን ኃይላቸውን የሚገዳደሩ አገራት ገጥሟቸዋል። እነዚህ የምዕራባውያንን ኃይል የሚገዳደሩት ሀገራት ቻይናና ሩሲያ ናቸው። የዩናይትድ ኪንግደም መንግስት ከባድ ስጋቶችና የምዕራቡ ዓለም ተቀናቃኞች ሲል ይገልጻቸዋል። አሜሪካ፣ ዩናይትድ ኪንግደም እና ሌሎች ሀገራት መካከለኛው ምስራቅን በቅርብ ርቀት ሲከታተሉ፣ ሩሲያና ቻይና ግን ዘመነኛ የጦር መሳሪያ ማከማቸት ያዙ። ዋነኛ ትኩረታቸው የምዕራቡን ዓለም የሚያናጋ የበየነ መረብ ጥቃትና የመረጃ ዘረፋ ነው። በምዕራቡ ዓለም ምርጫ ጣልቃ እስከ መግባትም አድርሷቸዋል። በሩሲያና ዩክሬን ፍጥጫ ሳቢያ ሩሲያ ከምዕራቡ ዓለም ብትገነጠልም ወይም በቻይናና ታይዋን ውጥረት ሳቢያ ቻይና ከአሜሪካ ጋር ብትዋጋ ጦርነቶች ምን ሊመስሉ ይችላሉ? በዓለም አቀፉ የስትራቴጂ ጥናት ተቋም ስለ ቻይና መረጃ ተኮር ወታደራዊ አካሄድ የሚመራመሩት ማያ ኑዌንስ እንደሚሉት እነዚህ ጦርነቶች ቢነሱ ዋነኛ ዘዋሪ የሚሆነው የመረጃ ውጊያ ነው። ቻይና በህዋና በበየነ መረብ ላይ ያተኮረ አዲስ ተቋም መስርታለች። ታዲያ ቻይና ከምዕራቡ ዓለም ጋር ጦርነት ብትገጥም የመጀመሪያው እርምጃዋ የበየነ መረብ ጥቃት ይሆናል። ሳተላይትን ጨምሮ ሌሎችም የግንኙነት መስመሮችን በመቁረጥ ጦርነቱ ይፋፋማል።
ለወደፊት የሚነሱ ጦርነቶችን የሚያጠኑት ፍራንስ ስቴቨን እንደሚሉት ደግሞ የመረጃ ጦርነት ሲነሳ የእያንዳንዳችን ስልክ የሚቋረጥበት፣ ነዳጅ ማደያ ባዶ የሚሆንበት፣ የምግብ እጥረት የሚከሰትበት ዕድል ሰፊ ነው። ለወደፊት የሚነሱ ጦርነቶች የሚያነጣጥሩት በወታደሮች ብቻ ሳይሆን ዜጎች ላይ ጭምር ነው ይላሉ። የሳተላይት ግንኙነት ተጠልፎ ቆመ ማለት አንድ አገር መረጃ መለዋወጥ አይችልም ማለት ነው። ይህም ምን እየተከናወነ እንደሆነ፣ በቀጣይ ምን እንደሚመጣም ለማወቅ ከባድ ያደርገዋል። ማያ ኑዌንስ እንደሚሉት የመረጃ ጥቃት የደረሰበት ሀገር መልሶ ሲያጠቃ ከተጠቃበት ጥቃት የበለጠ ወይም ያነሰ ጉዳት ሊያስከትል ይችላል። የመረጃ ጦርነትን ለመጨበጥ አስቸጋሪ ስለሚሆን ውጊያው እየተባባሰም ሊሄድ የሚችልበት አጋጣሚ ይኖራል። ሰው ሰራሽ ልህቀት ወይም artificial intelligence ለወደፊት የሚነሱ ጦርነቶችን በእጅጉ ይቀይራል ተብሎ ይታመናል። መረጃ በፍጥነት ለመለዋወጥ እንዲሁም በአስቸኳይ እርምጃ ለመውሰድ ይረዳል። አሜሪካ በዚህ ረገድ ከተቀረው ዓለም የተሻለ ርቀት ተጉዛለች። የተቀረው የምዕራቡ ዓለም ግን በቻይና እየተፈተነ ነው። ሰዎችና ማሽኖችን በማጣመር ከባድ ጥቃት መሰንዘር የሚቻልበት ደረጃ ላይ ተደርሷል። አንድ ሰው 100 ማሽኖችን እንዲቆጣጠር ሲመደብ በሰው ኃይልና በስምሪት የበላይነት ይረጋገጣል። ቻይናና ሩሲያ የምዕራቡን ዓለም በሃይፐርሶኒክ ሚሳኤል ይበልጡታል። እነዚህ ሚሳኤሎች ከድምፅ ፍጥነት ከ5 እስከ 27 እጥፍ ይፈጥናሉ። ኒውክሌር ተሸካሚም ናቸው። ሩሲያ ዚርኮን የተባለውን ሃይፐርሶኒክ ሚሳኤሏን በተሳካ ሁኔታ ሞክራለች። በየትኛው የዓለም ክፍል ጥቃት መሰንዘር የሚችል መሳሪያ መሆኑንም አስታውቃለች። የቻይና ዶንግፌንግ 17 እንደ አውሮፓውያኑ አቆጣጠር በ2019 ነበር ይፋ የተደረገው። በከባቢ አየር ውስጥ ያለምንም መሰናክል ተምዘግዝጎ ይጓዛል። ይህንን መሳሪያ ለመጥለፍም እጅጉን አስቸጋሪ ነው። አሜሪካ በዚህ ረገድ ያደረገቻቸው ሙከራዎች እምብዛም ስኬታማ አልሆኑም። ቻይና ያሏትን መሳሪያዎች ከግምት በማስገባት አሜሪካ ወደ ውጊያ መግባትን ላትፈልግ ትችላለች። ቻይና ታይዋንን ብትወር እንኳን አሜሪካ ምን ድረስ ጣልቃ ትገባለች የሚለው የሚወሰነው ቻይና ባላት መሳሪያ ነው። ሩሲያ በዩክሬን ድንበር ላይ የምታደርገው እንቅስቃሴ ዓለምን አስግቷል። ከተለመደው የጥይት ጦርነት ባሻገር የበየነ መረብ ጥቃትም ሊሰነዘር ይችላል። ምናልባት ከታንክና ከእግረኛ ጦር ባልተናነሰ ሁኔታ ውጊያው የመረጃ ሊሆንም ይችላል። ፍራንስ ስቴፈን ጌዱ እንደሚሉት ዩናይትድ ኪንግደም ከመከላከያ በጀቷ ለመረጃ ደህንነት ከፍተኛውን ድርሻ መስጠቷ በቀጣይ 20 ዓመታት ውስጥ አዋጩ ውሳኔ ነው። ቀጣዮቹ 5ና 10 ዓመታት ፈታኝ ነው የሚሆኑት። ገና በጅምር ላይ ባሉ ቴክኖሎጂ መር የጦር መሳሪያዎች ላይ መተማመን አይቻልም። የምዕራቡ ዓለም ሀገራት እርስ በርስ ከተባበሩ ስጋታቸውን መመከት እንደሚችሉ የአሜሪካ የፔንታገን ፖሊሲ ኃላፊ የነበሩት ሚሼል ፍላርዌኒ ይናገራሉ። በትክክለኛው ቴክኖሎጂ ላይ ገንዘባቸውን ካፈሰሱና ከተረዳዱ የጦር ስጋታቸውን ይቀርፋሉ። የህንድ ውቅያኖስ ዙሪያን ነፃ በማድረግም መበልጸግ እንደሚችሉ ይመክራሉ። ኢትዮጵያም በዚህ ረገድ ያሉባትን ውጫዊና ውስጣዊ ስጋቶች ባገናዘበ መልኩ የራሷን የጦር አቅም አደርጅታለች። የኢትዮጵያ ጦርን በዘመናዊ አቋም የማደራጀቱ ስራ በሰው ኃይልም በመሳሪያም ላይ ያተኮረና ስፋት ያለው ነው። ኢትዮጵያ እንደ T-72 ያሉ ግዙፍ የፍልሚያ ታንኮችን፣ SU 27 አይነት ተዋጊ ጀቶችንና ቱርክ ሰራሽ በሆኑ ድሮኖችን በመሳሰሉ ዘመናዊ አቅም በሚሰጡ መሳሪያዎች ተጠናክራለች። ለሀገር ውስጥ ጸጥታዋ ቅድሚያ ብትሰጥም ድንበር ዘለል ለሆኑ የተራዘሙና በመካሄድ ላይ ላሉ ዘመቻዎችም ወታደሮችን ታሰማራለች። ይህ ሁኔታ ከበድ ያለ ፈተና የሚደቅንባት ቢሆንም ረዥም ዕድሜ ካስቆጠረው በአህጉሪቱ ሰላም ማስከበር እንቅስቃሴዎች ተሳትፏ ባካበተችው ልምድ ይህንን ችግር እንዳመጣጡ ለመያዝ የምትችልበት አቅምም ገንብታለች። አሁን በፌዴራል መንግስቱ ደረጃ እየተገነባ ያለው ግዙፍ ሰራዊት እንደ አይጥ ምድር ለምድር ሲሽለኮለክ ከሚውለው ህወሓት አቅም በላይ ነው። በአንድ ወቅት ክቡር ጠቅላይ ሚኒስትሩ እንዳሉት በእርግጥም ህወሓት ለመለማመጃነት ይሆን እንደው እንጂ ዓለም አሁን የደረሰበትን የውጊያ ቴክኖሎጂ ማነፍነፍ ለጀመረችው ኢትዮጵያ የሚመጥን አቋም የለውም። ይልቅስ በዚህ የኢትዮጵያ የውጊያ አቅም መጠናከር ስጋት የሚገባቸው ሀገራት አሉ። ታሪካዊ ባላንጣዎቻችን ሱዳንና ግብፅ። በእርግጥ ግብፅ ከአሜሪካ በምታገኘው እርጥባን የአፍሪካን ግዙፍ ጦር ገንብታለች ቢባልም አሁን ቴክኖሎጂው ዘምኖ የሰው ኃይል አስፈላጊነትን ደረጃ ዝቅ በማድረጉ የጦሩ አቅም ልዩነት ያን ያክል ይሰፋል ተብሎ አይጠበቅም። ኢትዮጵያም ብትሆን ከቱርክ፣ ከተባበሩት አረብ ኤሚሬትስና ከመሰል ሀገራት ጋር የፈጠረችው ወዳጅነት ለግብፅና ሱዳን የቀን ቅዠት ነው የሆነባቸው። በራሷ የውስጥ ችግር ክፉኛ የታመመችው ሱዳን እንኳን በፋኖና ሚሊሻ ደረጃ የሚመከት እዚህ ግባ የማይባል ሰራዊት ነው ያላት። ለዚህ ማሳያው በተደጋጋሚ በኢትዮጵያ ድንበር ላይ ለምታደርገው እንቅስቃሴ ተገቢውን መልስ የሚሰጧት እነዚሁ በሰላሙ ጊዜ ገበሬ፣ በችግሩ ጊዜ ደግሞ ወታደር የሆኑ ሚኒሻዎች መሆናቸው ነው። ይልቁንስ ኢትዮጵያ አፍሪካ ውስጥ ግዙፍ ኢኮኖሚ ካላቸው ሀገራት ጋር ነው በጦር አቅሟ ፉክክር ውስጥ የገባችው። እነ ደቡብ አፍሪካና ናይጄሪያ ብቻ ተቆናጠውት የነበረውን ሀያልነት በእጇ ለማስገባትም እየተንደረደረች ነው። ሰላም መሆን ከፈለክ ይላሉ የዘርፉ ባለሙያዎች፣ ሰላም መሆን ከፈለክ ራስህን ለጦርነት አዘጋጅ። ሰላም ዝም ብሎ አይመጣም። ስለተመኙና ስለፈለጉት ብቻም እንዲሁ ከባዶ ሜዳ የሚለቅሙት ድንጋይ አይደለም። በእርግጥም ሰላም መሆን ካሻህ የሚፈራና የሚከበር ግዙፍ የጦር አቅም መገንባት በውድም በግድም የሚወስዱት ምርጫ ነው። ለዚህ ነው ኢትዮጵያ ትልቅ ትኩረት ሰጥታ ጦሯን በሰው ኃይልና በዘመናዊ መሳሪያ እያደረጀች ያለችው። ውድ ቤተሰቦቻችን፣ ዘመናዊውን የጦር መሳሪያ ፉክክር አስመልክተን ታላላቆቹ ሀገራት የደረሱበትን አቅምና የተፈጠረውን የኃይል አሰላለፍ እንዲያስቃኘናችሁ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን በማመስገን ሰላሙን ሁሉ እየተመኘን በዚሁ እንሰናበታችኋለን።